የጤና አገልግሎት ተደራሽነትን በተቀመጠው መስፈርት መሰረት በማሳካት እንዲሁም የአገልግሎት ፍትሐዊነትና ጥራትን በየጊዜው በማሻሻል በዓለም አቀፋዊ ሀገራዊ ስታንዳርድ መለኪያዎች የተጨባጭ ለውጦችን በማምጣት የሰራንበት ሂደት ያለ ሲሆን፣ በ2017 በጀት ዓመት የተሰሩ አንኳር ስራዎች ስንመለከት በሰለጠነ ባለሙያ የሚሰጥ የወሊድ አገልግሎት በእቅድ ከተያዘው 180,564 የሚሆኑ እናቶች ለ170,155 እናቶች በመስጠት ከእቅዳችን 94 በማሳካት፣ የተመላላሽ ሕክምና ተጠቃሚ ቁጥርን በድግግሞሽ 16.6 ሚሊየን ጊዜ በመስጠት እቅዳችንን በተሟላ ሁኔታ ማሳካት ችለናል። በተያያዘ የአስተኝቶ ሕክምናን በተመለከተ ለ210,791 የህብረተሰብ ክፍል አገልግሎቱን ለመስጠት ታቅዶ ለ246,056 ተገልጋዮች ተደራሽ ማድረግ እቅዳችንን ከ100 እጅ በላይ ማሳካት የቻልንበት በጀት ዓመት ነው። የጤና አገልግሎት ፍትሐዊነትን ከማሳደግ አንጻር የህብረተሰብ አቀፍ ጤና መድህን ፕሮግራም አምና ከነበረው 2.4 ሚሊዮን አጠቃላይ በፕሮግራሙ የታቀፉ አባላት ቁጥር ዘንድሮ በእቅዳችን መሰረት 2.5 ሚሊዮን ማድረስ ተችሏል። በዚህም የከተማ አስተዳደሩ የህብረተሰቡን ለመደገፍ በበጀት ዓመቱ ከ1 ቢሊዮን ብር በላይ ድጎማ አድርጓል። በከተማችን አዳዲስ ሁለት ግዙፍ አጠቃላይ ሪፈራል ሆስፒታሎች የኮልፌና የንፋስ ስልክ ላፍቶ ግንባታቸው በመጠናቀቅ ላይ ሲሆን፣ እንዲሁም የጥሩነሽ ቤጂንግ፣ የራስ ደስታ፣ የዘውዲቱ ሆስፒታልና በምኒልክ ሆስፒታል እየተሰራ ያለው ግዙፍ የማስፋፊያ ስራዎች በመጠናቀቅ ሂደት ላይ ይገኛሉ። በሌላ በኩል 8 አዳዲስ ጤና ጣቢያዎችን በመገንባት በቅርቡ ስራ እንዲጀምሩ የሚደረግ ሲሆን፣ በተያያዘ በአራት ነባር ሆስፒታሎችና ሌሎች ተጨማሪ ጤና ጣቢያዎች በጣም ከፍተኛ እርጅና የተጫጫናቸው ከመሆኑ አንጻር የእድሳት ስራዎች እየተሰሩ ይገኛሉ። በዚህም በአጠቃላይ በጤናው ዘርፍ ከ28 ግንባታዎችና ፕሮጀክቶች በላይ በማጠናቀቅ በበጀት ዓመቱ አገልግሎቱን ለማሳለጥ የሚያስችል ስኬታማ ስራ ተሰርቷል። የጤና መረጃ ስርዓትን ከማዘመንና digitalize ከማድረግ ጋር በተያያዘ የጤና መረጃ ስርዓታችን ሙሉ ለሙሉ ወረቀት አልባ ያደረጉ የጤና ተቋማት አምና ከነበሩበት 40 የጤና ተቋማት ወደ 57 የጤና ጣቢያ ተቋማት ለማሳደግ በያዝነው እቅድ መሰረት ማሳካት ችለናል። አዲስ አበባ ህጻናትን ለማሳደግ የምትመች ምርጧ አፍሪካዊት ከተማ ለማድረግ የሰነቅነውን ራዕይ ለማሳካት የወጠነው የቀዳማዊ ልጅነት ልማት ፕሮግራም ስኬታማ አፈጻጸም እያሳየ ነው። ፕሮግራሙ የከተማችንን 1.3 ሚሊዮን ገደማ ህጻናት በተለይም ደግሞ 330 ሺህ አነስተኛ ገቢ ካላቸው ቤተሰብ የተገኙ ህጻናት ለመድረስ ያለሙ አምስት አንኳር ኢኒሼቲቮችን አቅደን ስንተገብር ቆይተናል። በዚህም ከተቀመጡት ግቦች አንጻር የወላጆችንና አሳዳጊ ምክር አገልግሎት ሙያ የሚሰጡ ባለሙያዎችን አሰልጥነን በመመደብ 5,000 ሰራተኞችን አሰማርተን በ4,979 የመኖሪያ ብሎኮች ለሚገኙ ለ487,544 ወላጆች አሳዳጊዎች በየ15 ቀኑ የቤት ለቤት የምክር አገልግሎትና እንዲሁም የልጆች አስተዳደግ ላይ የተሟላ እውቀትና ግብአቶች እንዲያገኙ የማድረግ ስራ ተሰርቷል። ከዚሁ ጎን ለጎን ለ11,900 አነስተኛ ገቢ ላላቸው የእድገት ውስንነት ተጋላጭ የሆኑ ህጻናት፣ ነፍሰ ጡር እናቶችና የሚያጠቡ እናቶች እንዲሁም ከ3 ዓመት በታች የሆኑ ህጻናት ቀጥታ የአልሚ ምግብ እንዲያገኙ ተደርጓል። በያዝነውም በጀት ዓመት ከ500 ሚሊየን በላይ በጀት ለአልሚ ምግብ በጅተናል። በአጠቃላይ ትውልድ የመቅረጽ የማነጽ ስራችን የተሳካ እንዲሆን በቀዳማዊ ልጅነት ልማት ፕሮግራም ያከናወናቸው ስራዎች ከልጆች እድገት አንጻር ያስገኙትን ውጤት ገለልተኛ ተቋም በማስገምገም ውጤቱን ይፋ ያስደረግን ሲሆን፣ እድሜያቸው ከ0 እስከ 3 ዓመት የሆኑና በኢኮኖሚ ሁኔታቸው ለእድገት ውስንነት ተጋላጭ የሆኑ ህጻናት የእድገት ሁኔታ ፕሮግራሙ በተጀመረበት ወቅት ከነበረበት 66.9 እጅ ወደ 73.1 በማሳደግ የ6.2% መሻሻል ወይም ደግሞ እድገት አሳይቷል። በጨዋታ መልክ በማስተማር በቅድመ አንደኛ ደረጃ ትምህርት ቤት ይታይ የነበረው የትምህርት ዝግጁነት ምጣኔ ከነበረበት ዝቅተኛ ደረጃ ወደ 89.3 ከፍ በማለት የልጆች ሁለንተናዊ እድገትን የማረጋገጥ ስራችን በተያዘለት መንገድ እየተከናወነ ይገኛል።